ዓለም ላይ ካሉ ስኬታማ ተቋማት ጀርባ ብርቱ ሰራተኞች አሉ። ከብርቱ ሰራተኞች ጀርባ ደግሞ ጠንካራ አመራር፣ የተሳለጠ የአሰራር ስርዓትና ዘመናዊ ቴክኖሎጂ ለመኖሩ አያጠያይቅም። የስኬታማ ተቋማት ምስጢር ይህ ብቻ አይደለም። የለውጥ ሞተር ሆነው ስራቸውን የሚከውኑ አስተማሪና አማካሪ የሆኑ ግለሰቦች እንዲሁም ተቋማት ቁልፍ ሚና አላቸው። በኢትዮጵያ በርካታ ተቋማት ላይ አሻራውን አኑሯል። ለተቋማቱ የስኬት መነሻ ተደርጎም ይወሰዳል። ብዙዎችን የጀርባ አጥንት ሆኖ በማማከር ደግፏል። አሁን ድረስ የሀገር ባለውለታ የሆነ ምስጉን ተቋም ተደርጎ በብዙዎች ዘንድ ይቆጠራል። የኢትዮጵያ ሥራ አመራር ኢንስቲትዩት።
ንጉሴ ምትኩ እባላለሁ። የኢትዮጵያ ስራ አመራር ኢንስቲትዩት ዋና ስራ አስፈጻሚ ነኝ። ቢሮ የምገባው እኔ ከሁሉ ሰራተኛ በፊት ነው፣ በአብዛኛው የሆነ ነገር ካልገጠመኝ በስተቀር። ከገባሁበት ጊዜ ጀምሮ ለቀን ምሰራቸው የያዝኳቸውን ነገሮች ነው የምሰራው። ባለጉዳይ ማገኝ ከሆነ፣ ከክፍል ኃላፊዎች ጋር የምገመገመው ስራ ካለ እነዚህም በያዝኳቸው መሰረት እሰራለሁ። እንዴት አደርክ? እንዴት ነህ? አማን ነው? እንዴት ነህ? የኔ የኃላፊነት ባህሪ ምናልባት እለያለሁ ብዬ ማስበው ስብሰባ አላበዛም። እኔ በተፈጥሮ አብዛኛውን ከክፍል ኃላፊዎች ጋር እያስጠራሁ ስራ ጨርሳለሁ። የኢትዮጵያ ስራ አመራር ኢንስቲትዩት ሲቋቋም ዓላማውን ለማየት የሶስት ተቋማትን አመሰራረት ማየት I think ተገቢ ነው የሚመስለኝ። ምክንያቱም የኢትዮጵያ ስራ አመራር ኢንስቲትዩት መጨረሻ ላይ የሆነው የሶስቱ ተቋማት አንድ ላይ ቅንጅት ስለሆነ፣ የመጀመሪያው በ1949 የተቋቋመው Public Administration የሚባለው ነው። በተባበሩት መንግስታት እርዳታና በኢትዮጵያ መንግስት አማካኝነት ለመንግስት ሰራተኞች፣ ለስራ አስኪያጆች፣ ለኃላፊዎች ስልጠና፣ ምክር አገልግሎትና ማማከር አገልግሎት እንዲሰጥ ተቋቋመ።
በ1948 ጀምሮ በተባበሩት መንግስታት ድርጅት ነው የተቋቋመው። እንግዲህ የዛን ጊዜ አስብ፣ 1948 ማለት ጊዜው ኢትዮጵያ የነበረችበት የአስተዳደር ሁኔታ፣ የተቋም ሁኔታ አስበው። ጋቢ ለብሶ ቢሮ የሚቀመጥ ሰው፣ በባዶ እግር ቁጭ ብሎ የሚያስተዳድሩበት ሰው የነበረበት ሁኔታ ነው። እና አየህ፣ በዛን ጊዜ ቅጥርም ሰው የሚቀጠረው እንዲሁ ግባ ተብሎ ነው። ስንብትም፣ እድገትም፣ ደሞዝም ሁሉም እንደው ስርዓትም ብለህ አልነበረውም፣ አይጠበቅም በዛን ጊዜ በነበረው በ1948 በ1950ዎቹ አካባቢ። ስለዚህ ይመስለኛል የተባበሩት መንግስታት ድርጅት ይህንን ሁኔታ አይቶ ሰራተኞች በስርዓት የሚተዳደሩበት፣ ሰራተኞች በስርዓት የሚቀጠሩበት፣ ልዩ ልዩ የስራ አፈጻጸሞች ሊኖራቸው እንደሚገባ እነኝህን at least የሚያስተዋውቅ ልዩ ልዩ manual ኦችን develop የሚያደርግ የኢትዮጵያ Institute of Public Administration የሚባለውን በ UNDP ይሁን በ ILO ድጋፍ እንዲቋቋም ተደርጎ እነኚህ traditional የሆኑ አሰራሮችና የአስተዳደርና የ management ሁኔታዎች መልክና ስርዓት እንዲይዙ ትልቅ አስተዋጽኦ አድርጓል።
የኢትዮጵያ ሥራ አመራር ኢንስቲትዩት ታሪክ የሚጀምረው የዛሬ 68 ዓመት ነው። በወቅቱ ተቋሙ አሁን የያዘውን ስያሜ አልያዘም ነበር። ከተመሰረተበት 1949 ዓ.ም ጀምሮ በ15 ዓመታት ውስጥ ሦስት የተለያዩ ተቋማት ተደራጅተው ይሰሩ ነበር። ተቋማቱም የፐብሊክ አድሚኒስትሬሽን ኢንስቲትዩት፣ የሥራ አስኪያጆች ማሰልጠኛ ድርጅትና የመርሃ ሙያ ማሰልጠኛ ማዕከል ይባሉ ነበር።
እነዚህ ሶስት ተቋማት መነሻ ናቸው። በኋላ የኃይለ ሥላሴ ስርዓት ከተቀየረ በኋላ በ1966 ሁለቱ የስራ አስኪያጆች ማሰልጠኛና የመርሃ ሙያ ማሰልጠኛ አንድ ላይ ተቀናጅተው የብሔራዊ ስራ ውጤት ማሻሻያ ድርጅት ተብሎ መጀመሪያ ይዘውት የነበረውን ተልዕኮ ይዘው ቀጠሉ። የ public administration የሚባለውም በወቅቱ ለነበረው ስርዓት በሚፈለገው ርዕዮተ ዓለም መስክ ሰራተኞችን፣ አመራሮችን እንዲያንጽ ታስቦ የስራ መካነ ጥናት በሚል በ1968 ተቋቋመ። እኒህ ሁለቱ ተቋማት እስከ 1976 የተለያየ እና ተቀራራቢ የሆነ ስራ እየሰሩ ቆዩ። በ1976 ዓመተ ምህረት የሁለቱ ተቋማት አንድ ላይ ሆነው የኢትዮጵያ ስራ አመራር ኢንስቲትዩት እንዲመሰርቱ ተደረገ።
ተቋሙ የሥራ አመራር መካነ ጥናት እየተባለ ይጠራ በነበረበት በ1968 ዓ.ም ተጠሪነቱ ለመንግሥት ሠራተኞች ማስተዳደሪያ ኮሚሽን የነበረ ሲሆን ከ1972 ዓ.ም ጀምሮ ደግሞ ተጠሪነቱ ለሚኒስትሮች ምክር ቤት ሰብሳቢ ጽሕፈት ቤት ሆኖ ነበር። በ1976 ዓ.ም የሥራ አመራር መካነ ጥናትና የብሔራዊ የሥራ ውጤት ማሻሻያ ድርጅቶች እንዲዋሃዱና የሥራ አመራር ኢንስቲትዩት ተብሎ እንዲቋቋም የተፈለገው አለ ምክንያት አልነበረም። ይህ አይነቱ ቅንጅታዊ አሰራር የሥልጠና ፕሮግራሞችን ዝግጅትና የአፈጻጸማቸውን ውጤት በቀላሉ ለመገምገም ያስችላል ተብሎ በመታመኑ ነበር።
ስሜ አየለ ኃይሌ ወልደ ሚካኤል ነኝ። ሀረር ነው የተወለድኩት፣ ያደግኩትም ሀረር ነው። መንግስት ጠቅላይ ፕሬዚደንቱ ጠራኝ፣ መንግስቱ ኃይለማርያም፣ እና ምን ብሎ አለኝ። ሶስት ጊዜ ነው እንዳውም የጠራኝ። እና ምን ነበረ ያለኝ? የኢትዮጵያ ችግር ኢኮኖሚው ነው። የኢኮኖሚው ችግር የ management ጉዳይ ነው እና management institute እንድታቋቁምልን ነበረ አለኝ። 1976 ዓመተ ምህረት የኢትዮጵያን management institute እንዳቋቁም እግዚአብሔር እድሉን ሰጠኝ። ነገሩ ሁሉ ተቃና። በዓለም ላይ ሁሉ ዝነኛ የሆነውን ኢንስቲትዩት ተቋቋመ። በኃላፊነት የሚቀመጡት ሰዎች ኃላፊነቱን የራሱን መወጣትና ለራሱ ጥቅም ላይ አይደለም ማተኮር ያለበት። የእሱ አስተዋጽኦ መጨረሻው ላይ ለሀገሪቷ እድገትና ሰላም ምን ያህል አስተዋጽኦ ሊኖረው ይችላል፣ ያ ላይ እንዲያተኩሩ ነበረ የምናደርገው የነበረ።
በደርግ ጊዜም ልክ እንደዚሁ ለውጥ እንደመጣ ያው የነበረውን traditional ባህላዊ አስተዳደር፣ ፊውዳል አስተዳደር ለመቀየር ያው ጥረት እንደሚደረግ ግልጽ ነው። ይህ በሚሆንበት ጊዜ እንግዲህ የነበረው መስሪያ ቤቶችን፣ አዳዲስ የሚቋቋሙ መስሪያ ቤቶችን በማደራጀት፣ በማዋቀር፣ ለስርዓቱ የሚመች ማለት ነው። እነኚህን በመፍጠር፣ በማዋቀር፣ በማደራጀት አሁንም ያን ሚናውን የበለጠ እየተወጣ ነው የመጣው።
ለኢትዮጵያ ሥራ አመራር ኢንስቲትዩት ከ1976 እስከ 1986 ዓ.ም ድረስ ያሉት ጊዜያት ወርቃማ የሚባሉ እንደነበር ብዙሃኑ ይስማማሉ። ይህም ከስልጠና፣ ከምክር፣ ከጥናትና ምርምር አገልግሎት አንጻር ለሀገሪቱ የሥራ አመራር ልማት እድገት ጎልቶ የሚታዩ ተግባራትን ማከናወን በመቻሉና ከመንግሥት ከፍተኛ ትኩረት ያገኘ በመሆኑ ነበር።
ወርቃማ ዘመን የሚመስለኝ ከ1986 በፊት የነበረው ነው። ምክንያቱም ከዚያ በፊት ከፍተኛ የመንግስት ድጋፍ እንደነበረው አውቃለሁ። ይህ ተቋም ብዙ የስራ አመራር ስልጠና ተቋማት ያልነበሩበት ዘመን ነው። ከውጭ ተቋማትም ጋር ከፍተኛ ግንኙነት የነበረበት፣ በቁሳቁስም በሀሳብም ከፍተኛ ድጋፍ እንደነበረው አስታውሳለሁ።
በደርግ ጊዜ የኢትዮጵያ ስራ አመራር ኢንስቲትዩት ተጠሪነቱ ለሚኒስትሮች ምክር ቤት ነው የነበረው። Influence የማድረግ ተሰሚነት የነበረው ተቋም ነው።
ሰውየው ለሀገሪቷ ኢኮኖሚ እድገት በጣም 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 ጉጉት ነበረው። እንግዲህ እሱም ያው ከታች ከዝቅተኛ ነበር የመጣ ነው። እንዴት aware እንደሆነ ባላቅም ለሀገሪቷ አንድነት፣ ለሀገሪቷ እድገት በጣም ጉጉት አለው ፕሬዚደንት መንግስቱ። ስለዚህ እሱ እንዳውም የ management ኢንስቲትዩትም እንኳን ጥሩ ነው የጠየቀኝ፣ ባቋቋመበት ሲቋቋም ባለበት ጊዜ ከእኔ ጀምረህ አስገብተህ አሰልጥነኝ ነው ያለው። በእርግጥ ደግሞ ከሱ በስተቀረ ሌሎቹ ሁሉ ገብተዋል። ሚኒስቴሮቹንም ሌሎቹም በኃላፊነት ገብተው አሰልጥነናል። ስራ አመራር ኢንስቲትዩትን በተመለከተ በአፍሪካ ውስጥ በኤሽያም በሌላውም ሀገር UNDP የሚባለው UNDP እርዳታ ይረዳል። እና ካሉት በአፍሪካ ውስጥ በተለይ UNDP ከሚረዳቸው ትልቁን ገንዘብ ይረዳ የነበረው አብዛኛውን ገንዘብ ለኢትዮጵያ ነበረ የሚሰጠው። በጣም አድርጎ ይሰጥ ነበረ። ያየን የተሰራውንም ስራ መጥቶ አይቶ፣ የተቋቋመውንም የደብረ ዘይት ማሰልጠኛ ማዕከልንም አይቶ፣ በምናምን ሁሉ አይቶ በጣም በጣም አድርጎ እርዳታ ይረዳ ነበረ። ያው አንደኛ ምንድን ነው፣ ከእርዳታው ውስጥ አሰልጣኞችን ይልክልናል። ለአሰልጣኞቹ እሱ ደመወዛቸውን ይከፍላቸዋል። የትምህርት የማሰልጠኛ መሳሪያዎችን ይልኩልናል። እንደ ኮምፒውተርም ሆነ ሌሎች ነገሮች ይሰጠናል። እሱ ነው እሱ UNDP ይከፍላል። እና የእኛንም ሰዎች ራሳቸው ወደ ውጭ ሀገር ሄደው እኔ ብዙዎቹን እልክ ነበረ። ስልክ ወደ ውጭ ሀገር ለ management ስልጠና በምልካቸው ጊዜ የሚከፍለው UNDP ነው። ወጪያቸውን ይከፍላል፣ ደሞዝ ይከፍላቸዋል፣ ለትምህርቱ ይከፍላል። ስለዚህ እንዳውም የ UNDP የሚሰጠውን ገንዘብ ደግሞ ስራ ላይ የማዋል የመተግበር ላይ የሚረዳን የነበረው ILO የሚባለው ነው፣ International Labour Organization። እሱ ያንን ነገሮች እያስተባበረ ምናምን ያደርግልናል። እና እንዳውም የተባበሩት መንግስት በጣም ነው management ኢንስቲትዩታችንን ለዚህ ያበቃ፣ በትልቅ ቶሎ እንዲያድግ center of excellence እኮ ተብሎ ነበረ ደብረ ዘይት center of excellence የስልጠና ማዕከል እስከዚህ ደረጃ ድረስ እግዚአብሔር አድርሶልን ነበር።
ሌላኛው የኢትዮጵያ ሥራ አመራር ኢንስቲትዩት የሕይወት ምዕራፍ ከ1986 እስከ 1995 ዓ.ም ድረስ ያለው ነው። ከደርግ ውድቀት ማግስት ጀምሮ ሲዳከም የነበረውን የሀገሪቱን ኢኮኖሚ እንደገና እንዲያንሰራራ ለማገዝ በወቅቱ የነበረው የኢትዮጵያ ሽግግር መንግሥት መዋቅራዊ የለውጥ ፕሮግራሞችን ተግባራዊ አድርጓል። የኢትዮጵያ ሥራ አመራር ኢንስቲትዩትም በመንግሥት ልማት ድርጅቶች ማቋቋሚያ አዋጅ ቁጥር 25 1984 መሠረት፣ በሚኒስትሮች ምክር ቤት ደንብ ቁጥር 18 1986 መሠረት ተጠሪነቱ ለመንግሥት የልማት ድርጅቶች ተቆጣጣሪ ባለሥልጣን ሆኖ በመንግሥት የልማት ድርጅትነት ተቋቋመ።
በኢህአዴግ ጊዜ civil service reform የሚባል ፕሮግራም መጣ። 1995 በፈረንጅ civil service reform። Civil service reform ምንድን ነው? ያኔ እኔ ከስራ አመራር ተወክዬ፣ ከየመስሪያ ቤቱ ነው ሰው የሚወከለው። ከስራ አመራር፣ ከ CPA፣ ከየቦታው ከየመስሪያ ቤቱ ሰዎች ተዋቅረው፣ በዚህ በ management እንትን ላይ ያሉ የሚባሉ ሰዎች ተዋቅረው civil service reform መንግስት ማድረግ ፈለገ ኢህአዲግ።
እኔ የደረሰኝ top management system፣ top management system፣ top management ኡ ስርዓት አለው ወይ፣ system አለው ወይ የሚለው ጥናት ነው። ሪፖርታችን አብዛኛዎቹ የኢትዮጵያ ከፍተኛ ባለስልጣኖች ለመስሪያ ቤታቸው long term vision የላቸውም፣ ራዕይ የላቸውም። የረጅም ጊዜ ግብ አስቀምጠው አይሄዱም። Routine ስራ ውስጥ ነው ተጠምዶ የሚውሉት። ይህ ትልቅ ሀገራዊ ግቦችን በማሳካት ላይ አይደለም። Training ያስፈልጋል ተባለ። ያኔ የማስታውሰው ራዕይ ቀርጻችሁ ኑ ሲባል እኔ አስታውሳለሁ። የመብራት ኃይል አመራሮች ያልገባ የለም። አመራሮች ኢትዮጵያ የኤሌክትሪክ ኃይል ለጎረቤቶቿ ኤክስፖርት ስታደርግ ማየት ነው ሲል ሰው ሳቀ። Vision ዛሬ የት ነን? ያው ኤክስፖርት ያደረግን ነው። ስለዚህ የ MI ትልቁ አስተዋጽኦ አዳዲስ concept ኦችን፣ አዳዲስ ጽንሰ ሀሳቦችን through the civil service reform program ለዚህ ሀገር አስተዋውቋል።
ስሜ ተካ ገብረየሱስ ይባላል። በመንግስት ስራ ውስጥ ለረጅም ጊዜ ሰርቻለሁ፣ በተለያዩ ተቋማት ማለት ነው። ኢትዮጵያ ማናጅመንት ኢንስቲትዩት ደግሞ የቦርድ አባልና በመጨረሻም ቦርድ ሰብሳቢ ነበርኩ። እንደኔ live witness የሆነ ሰው የለም ለዚህ ተቋም ማለት ነው። ምክንያቱም እኔ ባለሙያ ሆኜ I think 92 or 91 ዓመተ ምህረት እንደ ባለሙያ መተን training እንወስድ ነበር። የመጀመሪያው ኢትዮጵያ ውስጥ የ strategic management planning የሚባል SPM የሚባለው ሰነድ የተዘጋጀው እዚህ ተቋም ነው። ለብዙ መስሪያ ቤቶች ስልጠናም ሲሰጥ የነበረው ይሄ ተቋም ነው። ከዛ እየሰፋ ነው። Strategic planning ምንድን ነው፣ የ strategic planning management ምንድን ነው የሚለው ከዚህ ተቋም ተነስቶ ነው ሌሎች ከፌዴራል ጀምሮ እስከ ክልል ድረስ በዚህ ስልጠና የተሳተፉ ማለት ነው። Strategy document አይታወቅም ነበር።
እኔ እንዲያውም ሲባል የምሰማው ከጠቅላይ ሚኒስትሩ በስተቀር እዚህ ቤት ስልጠና ያልወሰደ፣ የአቅም ግንባታ ስልጠና ያልወሰደ ሰው የለም ሲባል ነው የምሰማው። እና በአጠቃላይ ከመጀመሪያው ጀምሮ እስካሁን ድረስ የዚህ ተቋም በአንድም በሌላም መንገድ ስልጠና ያልወሰደ፣ የምክር አገልግሎት ያላገኘ ሰው ተቋም የለም ብዬ ነው የምል።
እኔ assess ቢደረግ in millions ሰው ሰልጥነዋል እዚህ ተቋም ውስጥ። ከድሮ ጀምሮ ዝም ብለህ assessment ብትሰራ በሚሊዮን የሚቆጠር፣ እንደው ያለማጋነን I don't know 67% የ civil servant ከዚህ ስልጠና ያልወሰደ አለ ብዬ አላስብም። እኔ በበኩሌ ነው የምልህ።
እንግዲህ ስልጠናውን ምንድን ነው ከሌላው የሚለየው ነው ትልቁ ነገር። የ MI አንዱ quality by the way የ MI ስልጠና ከሌሎች ተቋማት ስልጠና የሚለየው ተግባር ተኮርና ችግር ፈቺ መሆኑ ነው። ከሌሎች academic institutions የሚለየን ይሄ ነው። ተግባር ተኮርና ችግር ፈቺ በመሆኑ፣ ሀገራዊ ሁኔታውን የሚያገናዝብ በመሆኑ ነው።
ከ1986 እስከ 1995 ዓ.ም ባለው ጊዜ ውስጥ የኢንስቲትዩቱ ጥናትና ምርምር የትኩረት አቅጣጫ የነበረው የስልጠና ፍላጎቶችን በመዳሰስ የነባር ፕሮግራሞችን ጥንካሬና ድክመት እንዲፈተሽ አድርጓል። አዳዲስ አገልግሎቶችን በመሻት የአገልግሎት ክንውንን በመገምገምና የማሻሻያ ሐሳቦችን በማቅረብ የኢንስቲትዩቱን የአገልግሎት መቃናትና ማዘመም ለማሳየት የሚያስችል መረጃን በማሰባሰብና ተገቢውን እርምጃ በመውሰድ የኢንስቲትዩቱ አገልግሎቶች ተፈላጊነት በየወቅቱ እንዲጨምር ማድረግ ተችሎ ነበር።
ደብረ ዘይት ዛሬ የሚሄደው እዛ ያሉ የግንባታ ስራዎች አሉን በጣም ብዙ፣ እነሱ የደረሱበትን ደረጃ ለማየት ነው። በየጊዜው እየተመላለስን እንጎበኛለን፣ ሂደቱን እናያለን። ኮሚቴ ማዋቅረን ኮሚቴም ይመጣል፣ እኔም በየጊዜው እመጣለሁኝ። ለመሪነት የሚያበቁ በርካታ ኮርሶች ወስጃለሁ፣ ስልጠና። ለምሳሌ ስልታዊ እቅድ ማቀድ፣ strategic እቅድ የምንለው በዋናነት ወደ ስራ የሚያስገባው አብዛኛውንም ሰው መሪዎችንም ባለሙያዎችንም ያሰለጠነው ይሄው ተቋም ነውና እኔም ለመጀመሪያ ጊዜ ስልጠና የወሰድኩት በዚህ ተቋም ነው።
አሁን የኢንስቲትዩታችን የደብረ ዘይት ስራ አመራር ስልጠና ማዕከል እየደረስን ነው፣ እየገባን ነው። ይሄ በሩ ነው። 2006 ተጀምረው 2008 ቆመው የነበሩ ህንፃዎች፣ ነገር ግን እኛ ከገንቢውና ከአማካሪው ጋር ባደረግነው ስምምነት እንደምንም በስምምነት ፈተን ብዙ ርቀት ተጉዘን አፍርሰን ማለት ይቻላል በአብዛኛው እኛው የሰራናቸው አሁን እንደምታየው ወደ መጨረሻው አካባቢ ደርሷል። አሁን ይሄ የሚቀረው በር መገጠም፣ መብራት ብቻ ነው እና መስኮት በቃ አሁን ለአገልግሎት ዝግጁ ነው። በቃ አሁን እንዲህ አይነት ሶስት አሉን፣ ሶስት አዳራሾች አሉ፣ ስድስት ሌላ ክፍሎች አሉ። አጠቃላይ 9 የስልጠና ክፍሎች አሉ ማለት ነው። ይህን ምድረ ግቢውን አጽድተን ሌላ ጊዜ ከ2 ወር በኋላ ብትመጣ ውብ የሆነ ግቢ ነው። ይሄ በጣም የያዝነው ወደ 70 ሚሊዮን አካባቢ ነው። እስካሁን ያወጣነው 30 አልሞላም። አሁን የመጨረሻውን መብራቱን ምኑን ምኑን ጨርሶ ምናልባት እንደው ቢሄድ ቢሄድ 40 ሚሊዮን የሚደርስ አይመስለኝ። እንደው ሄደም ከተባለ 50 ሚሊዮን በጣም ትልቅ ነገር ነው የሚያህል ግንባታና ያው አሁን እዚህ ያደርሰነዋል።
ካሳሁን ደጉ እባላለሁ። የዚህ ግቢ የግቢ ውበት አስተባባሪ ነኝ። ኢትዮጵያ ስራ አመራር ኢንስቲትዩትን በጣም ወደዋለሁ። አንደኛ የምወድበት ምክንያት ከልጅነቴ ስራ የጀመርኩት እዚህ መስሪያ ቤት ነው። አትክልት ውብ ነገር ነው። በጣም ደስ ይላል። ለሚመጣውም እንግዳ፣ ለአሰልጣኙም፣ ለተለያዩም ሰዎች ግቢ ማማሩ ደስ የሚል ነው። ከሱም በዘለለ የጓሮ አትክልትንም ጭምር በመስራት ለማዕከሉ በጎደለ ቦታ የምንሞላበትን ስራ እየሰራን ስለሆነ ጥሩ ስራ እየሰራን ነው የሚል እምነት አለኝ።
ከ1995 ዓ.ም. ወዲህ መንግሥት ፖሊሲዎችና ስትራቴጂዎችን ተግባራዊ ለማድረግ ከፍተኛ ትኩረት የሰጠበት ጊዜ ነበር። የሲቪል ሰርቪስ ሪፎርም የተቀረጸበትና የልማት ሥራዎችን ከግብ ለማድረስ ልዩ ልዩ ስትራቴጂዎች የተነደፉበት እንዲሁም የማስፈጸም አቅም ግንባታ ፖሊሲና ስትራቴጂ ተግባራዊ ለማድረግ የተለየ አትኩሮት ያገኘበት ጊዜ ነበር። በተለይ ወቅቱ ተቋማት የረዥም ጊዜ ዕቅድና ራዕይ እንዲኖራቸው የተደረገበት እንዲሁም እንደ BPR እና BSC የመሳሰሉ ውጤትን ለመለካት ጥቅም ላይ የዋሉ የማኔጅመንት አሰራሮች ለተቋማት አገልግሎት እንዲሰጡ በኢንስቲትዩቱ አማካኝነት እገዛ የተደረገበት እንደነበር ልብ ይለዋል።
በዚህ ሀገር ላይ ስራ አመራር የሚባለው አጠቃላይ ጽንሰ ሀሳብ በዚህ ተቋም ነው መልክ የያዘው ብሎ ማለት ይቻላል። ስራ አመራር ስልህ የሰው ኃይልን ሊሆን ይችላል፣ የንብረት አስተዳደር ሊሆን ይችላል፣ ግዢን ሊሆን ይችላል፣ ፋይናንስን ሊሆን ይችላል። ብዙ ነው ስራ አመራር ማለት፣ በእንግሊዝኛው management ብለን የምንለው concept ነው። እና በዚህ ረገድ የዚህ ተቋም አሻራ ያላረፈበት ቦታ አለ ብዬ አላስብም።
በዚህ ሰልጥነው ራሱ ባለሙያ የሆኑ በጣም በግላቸው ብዙ consultancy የከፈቱ ሰዎች አሉ። እዚህ ተቋም ውስጥ ሲሰሩ የነበሩ በጣም ብዙ ሰዎች ሌሎች ተቋማትም እያገዙ በግላቸው ማለት ነው consultancy firm ከፍተው በየራሳቸው ብዙ እየሰሩ ያሉ ተቋማትም አሉ። ግለሰቦችም በተቋም ደረጃም አሉ ማለት ነው። ይሄ ቀላል አስተዋጽኦ አይደለም እንደ ሀገር ማለት ነው።
Business process reengineering የሚባለው፣ BSC የሚባለው እዚህ ሀገር ላይ በአብዛኛው የመንግስት ተቋማትንም የግሉንም ሌላውንም ሴክተር የስራ ፍሰትን፣ መዋቅርን፣ የሰራተኞች አደላደልን አጠቃላይ መልክ ያስያዘው በእኛ ሀገር BPR ነው ብዬ ነው የምለው በእኔ ግንዛቤ። ከዛ በፊት በተለመደ መንገድ በነበረበት መንገድ የቆየ ነው። ሳይንሳዊ በሆነ መንገድ በደንብ የተቋም ተልእኮ ተጠንቶ ስራው ምንድን ነው፣ ተልእኮ ምንድን ነው፣ ይህን ተልእኮ ለመፈጸም ምን አይነት መዋቅር ያስፈልገዋል፣ ስራው ከየት ይነሳል፣ አሁን ያለው አጠቃላይ ስራ ምን ይመስላል፣ ምን ያህል ሰው አለው፣ ምን ችግር አለ፣ ምን ክፍተት አለ ብሎ ለይቶ በደንብ በተደራጀ መንገድ የተሰራው በ BPR ዘመን ነው። እንደምታውቀው ያን BPR ስልጠና የሚሰጥ የነበረው፣ የሚያማክር የነበረው ይሄ ተቋም ነው።
የተቋማዊና የሰራተኛንም ምዘና ድሮ subjective ነው፣ ሰውየው አለቃው እንደፈለገ ነው እንትን የሚለው። ያንንም እንደዚሁ በ balanced scorecard ሳይንሳዊ በሆነ መንገድ ቁጥር weight እየሰጠ ለማስቀመጥ፣ ዓላማ ግብ ማስቀመጥ፣ SMART የሚለው objective ዝም ብሎ አንዱ ሚኒስቴር ተነስቶ እንዲህን እዚህ አደርሳለሁ አይደለም። የሚለካ የሚቆጠር measurable የሆነ የሚለካ የሚሰፈር performance ኡ የሚለካ ግብ እያስቀመጠ የመሄድ ባህልን አስተዋውቋል። ሀገራዊ እንትን contribution ነገር ይመስለኛል።
የኢትዮጵያ ሥራ አመራር ኢንስቲትዩት በ2022 በአፍሪካ ዕውቅና ያለው የላቀ የሥራ አመራር ልማትና የመማማር ማዕከል ለመሆን ራዕይ ሰንቆ በመትጋት ላይ ያለ ተቋም ነው። የለውጡ መንግሥት ወደ ሥልጣን ከመጣ ወዲህም ቢሆን ትላልቅ ሀገራዊ እንድምታ ያላቸው ሥራዎችን በመከወን ላይ ይገኛል። ብቃትን መሠረት ያደረገ ቅጥር፣ እድገትና ምደባ በተቋማት መካከል እንዲኖር አሰራር ከመዘርጋት ጀምሮ የሰራተኞችን ብቃት መመዘን የሚችል ተግባራዊ መመዘኛዎችን በማዘጋጀት ተቋማትን መደገፍ ችሏል። የፋይናንስ ሴክተሩ ስትራቴጂክ ዕቅድ ላይ አቅም እንዲፈጥሩ ለማድረግ በስትራቴጂክ ዝግጅት ሂደት ውስጥ ፋይናንስ ሴክተሩን በመደገፍ ረገድ ኢንስቲትዩቱ ትልቅ ሚናን ተጫውቷል። ከዚህም በተጨማሪ ተቋማት አደረጃጀታቸውን እንዲያዘምኑ ለማድረግ የሪፎርም ሥራዎችን በማከናወን ላይ ነው።
ኢትዮጵያ ስራ አመራር ኢንስቲትዩት በአሁኑ ጊዜ target አድርጎ ወደ አራት target group ኦችን እያገለገለ ይገኛል ማለት ነው። አገልግሎት የሚሰጠው ለመንግስት ተቋማት፣ ለልማት ድርጅቶች፣ ለግሎች እንዲሁም በተለያየ የሰብአዊ ስራዎች ላይ ለሚሳተፉ NGO ዎች፣ commonly NGO ብለን ለምንጠራቸው ተቋማት አገልግሎት እየሰጠ ነው ማለት ነው። ይሄ አገልግሎቱ በስልጠና ረገድ ስናስበው በተለያዩ ዘርፎች ነው ይሄንን ስልጠና የሚሰጠው።
ወደ ምክር አገልግሎቱ ስንመጣ ከስልጠና ቀጥሎ ተቋማትን አቅም ከመገንባት፣ አሰራራቸውን ከመደገፍ አንጻር ትልቅ አስተዋጽኦ ያለው ስራ ነው ማለት ነው። ለምሳሌ የኢትዮጵያ የአደጋ ስጋት ኮሚሽን፣ የምድር ባቡር ኮርፖሬሽን፣ የማዕድንና ኢነርጂ ሚኒስቴር፣ ማህበራዊ እና ሴቶች ጉዳይ ሚኒስቴር፣ እነዚህ የመንግስት ተቋማት ናቸው። የነዚህን አደረጃጀት እስከ ሙሉ አሰራር ድረስ ሰርቶ በዛ የኢትዮጵያ ስራ አመራር ኢንስቲትዩት በሰራው አደረጃጀት መሰረት ነው እነዚህ ተቋማት ስራቸውን እያስኬዱ ያሉት ማለት ነው። ወደ financial institutions በምንሄድበት ጊዜ በጣም በርካታ የ financial institution ነው አሁንም በአደረጃጀት እንደገና የ5 ዓመት የ10 ዓመት strategic እቅዶችን እያዘጋጀ እነዚህን ተቋማትን እያገለገለ የመጣው ማለት ነው። ለምሳሌ ባነሳላችሁ የሲዳማ ባንክ የቅርብ ጊዜ የ10 ዓመት strategic እቅድ፣ የ5 ዓመት፣ የ1 ዓመት strategic እቅድ አዘጋጅቶ ይሄ financial institution ወይም የሲዳማ ባንክ የምንለው በጣም ወደ ኪሳራ እየሄደ የነበረውን መልሶ አገግሞ ትርፋማ የፋይናንስ ተቋም እንዲሆን አግዞታል። የብርሃን ባንክን ብንወስድ ብርሃን ባንክ እንደዚህ በጣም የተዳከመ ባንክ ነበር። የ5 ዓመት strategic እቅድ plus አደረጃጀትን የኢትዮጵያ ስራ አመራር ኢንስቲትዩት ነው የሰራው። በዚህ በተሰራው strategic እቅድና የተቋም አወቃቀርን ተጠቅሞ የብርሃን ባንክ ሊወድቅ ከነበረበት ወደ ተሻለ ደረጃ የመጣበት ሁኔታ ነው ያለው።
አሁንም በቅርቡ የሲቪል ሰርቪስ ሪፎርም ተጀምሯል። እንደምታውቀው ከሚሰሩ ሪፎርሞች ውስጥ ሲቪል ሰርቪስ ሪፎርም አንደኛው ነው። የሲቪል ሰርቪስ ሪፎርሙን ደግሞ እንደ ባለቤት ተቋም ሆኖ አስተዋጽኦ እያደረገ ነው። ወደፊትም አስተዋጽኦ ለማድረግ ተዘጋጅተን ያለ ነው። ለምሳሌ ባነሳ ሲቪል ሰርቪስ ኮሚሽን ለእኛ ሰጥቶን፣ እምነት ጥሎብን ሰጥቶን የባህሪ ብቃት ወይንም behavioral competency የሚባለውን አጠቃላይ ለሀገር የሚያገለግለው የቀረጽነው እኛ ነን።
የግብርና ሚኒስቴርና የገንዘብ ሚኒስቴርን የ technical የመንግስት ሰራተኞች የ technical ብቃት ማዕቀፍ የኢትዮጵያ ስራ አመራር ኢንስቲትዩት ነው በአሁኑ ጊዜ እየሰራ ያለው ማለት ነው። ወደ ምርምር ሲመጣ ምርምር ሁለት አይነት የምርምር ስራዎችን ነው የሚሰራው የኢትዮጵያ ስራ አመራር ኢንስቲትዩት። ከነዚህ አንደኛው በተቋማት ችግር ለተቋማትን ችግር ፈቺ የሆኑ የምርምር ስራዎችን ማከናወን ነው። ከነዚህ የቅርብ ጊዜ የሰራ ነውና በጣም አገራዊ ፋይዳ ያለውን የምርምር ስራ ባነሳ የኢፌዴሪ መከላከያ ፋውንዴሽን የመከላከያ ሰራዊትን ቀለብ በራስ አቅም ለመቻል፣ ከዛም አልፎ ደግሞ የአገርን ገበያ ከማረጋጋት አንጻር ግብርና ዘርፍ ላይ ለመሳተፍ እያደረገ ባለው እንቅስቃሴ የግብርና አዋጭነት ጥናት እንዲጠናለት ጥያቄ አቅርቦ በጣም ወደ አራት ክልሎችን ኦሮሚያን፣ ጋምቤላን፣ አፋርና ሶማሌን ያካተተ ነው ጥናቱ። እነዚህ አካባቢዎችን በሙሉ assess በማድረግ የግብርና ኢንቨስትመንት አዋጭነትን ጥናት አጥንቶ ለኢፌዴሪ መከላከያ ፋውንዴሽን ያቀረበበት ሁኔታ ነው ያለው።
የኢትዮጵያ ሥራ አመራር ኢንስቲትዩት በሥራ አመራር ዘርፍ ግንባር ቀደም የሆነ ተቋም ስለመሆኑ ነጋሪ አያሻውም። ተቋሙ የደንበኛ ተቋማትን አጠቃላይና ልዩ ችግር እየፈታ ዛሬ ላይ ደርሷል። ይሁን እንጂ ባቀደው ልክ ተልዕኮውን እንዳይወጣ እያደረጉት ያሉና መፈታት የሚገባቸው ችግሮችም ገጥመውታል።
1995 አንድ ጥናት ተጠና። የውጭ ሰዎች ያሉበት ነው። አቅም ግንባታ ሚኒስቴር ነው ያስጠናው። ያ ጥናት ምንድን ነው የሚለው? የልማት ድርጅት ሆኖ መቀጠሉ ይሄ ተቋም ለሀገር የሚያበረክተውን አበርክቶም በተገቢ መንገድ እንዳያበረክት አድርጓል። ተቋሙም በነበረበት መንገድ አድጎ ትልቅ የሀገር ተቋም እንዳይሆን አድርጓል የሚል ድምዳሜ ላይ ደርሰው ከልማት ተቋምነቱ መውጣት አለበት። ስለዚህ መዋቀር ያለበት ምንድን ነው ይላል፣ የመንግስት ተቋም ሆኖ ገቢውን በራሱ የሚሸፍን ነገር ግን የካፒታል በጀት ከመንግስት የሚደገፍ ተቋም መሆን አለበት የሚል ምክረ ሀሳብ ተሰጥቶ ከልማት ድርጅትነት ወጣና ውሳኔ እስኪሰጥ በነበረበት መንገድ እየሰራ ይቆይ፣ በራሱ በጀት ራሱን እያስተዳደረ ይቆይ፣ የፋይናንስና የግዢ ነጻነት ኖሮት autonomous ተቋም ሆኖ ለመንግስት ትርፍ ሳይከፍል ራሱ እየተጠቀመ ይቆይ የሚል ውሳኔ ተወሰነ። በዚያው ቀረ። እስካሁን ድረስ በዚያው ነው የቀረው። አሁን ከዚህ ከሪፎርሙ ጋር ተያይዞ የተቋሙን ፍላጎት ሆኖ የመንግስትን ፍላጎት ሆኖ በሲቪል ሰርቪስ ስር ነው የቆየው። ያው ለብዙ ጊዜ በዛው ስር ሆኖ ነገር ግን ከኢንተርፕራይዝነት አሰራር ወጥቶ የመንግስት ተቋም መሆን አለበት። አሁን በኢንተርፕራይዞች አጠቃላይ አሰራር ነው የምንሰራው። ገቢ እናስገባለን፣ ታክስ እንከፍላለን፣ በራሳችን በጀት ብቻ ሁሉንም እንሸፍናለን። እሱ ወደፊት እየወሰደው አይደለም ይሄን ተቋም። ሁለተኛ ነገር ያገኘውን ስራ የሚሰራም በመሆኑ የመንግስትን የሰው ኃይል ፍላጎት፣ የመንግስትን የአቅም ግንባታ ፍላጎት መሰረት አድርጎ እየተከተለ እያቀደ አገርን ሊጠቅም ሊገነባ የሚችል መንገድ አይደለም እየሰራ ያለውና የመንግስት ተቋም ቢሆን የካፒታል በጀቱም መንግስት ቢሸፍን ሌላውን ነገር ራሱ ሸፍኖ መሄድ ይችላል በሚል ወደዛ ሲቪል ሰርቪስም ጋር ተግባብተን ወደዛ እየሄደ ነው ያለው።
የኢትዮጵያ ሥራ አመራር ኢንስቲትዩት በሚሰጣቸው የስልጠና፣ የምክር፣ የጥናትና ምርምር አገልግሎቶች በሀገሪቱ ውስጥ ላሉ በርካታ ተቋማት ተደራሽ መሆን ችሏል። የተቋማትን ነባራዊ ሁኔታ፣ ባህል፣ የሰራተኞችን ባህሪና የአመራር ተግዳሮቶችን ተገንዝቦ አቅማቸውን አጎልብቷል። ተቋሙ በቀጣይም እንደተለመደው የዳበረ ልምድና በሚፈለገው መስክ ዕውቀቱ እንዲሁም ክህሎቱ ባላቸው ባለሙያዎች የሥራ አመራር ልማት ፕሮግራሞችን መስጠት ይጠበቅበታል። ለዚህም ደግሞ የባለድርሻ አካላት ድጋፍ ወሳኝ ነው።
ይህን ተቋም ማጠናከር ማለት በተዘዋዋሪ ሀገር ውስጥ ያለው የ capacity gap የመሙላት ያህል ነው የሚሆነው። ስለዚህ አንድ ተቋሙ ራሱ አጠናክሮ በደንብ መሄድ አለበት። ሁለተኛ ከመንግስት የሚደረገው ድጋፍም በሰፊው መጠናከር አለበት ብዬ ነው የማስበው።
ብዙ እንግዳ እናስተናግዳለን፣ ብዙ ሰልጣኝ እናስተናግዳለን። እንደው ምናልባት የእኛን አቅርቦት ብታየው ምናልባት ከደረጃ 4 ሆቴል በላይ ነው እና ይሄን ሁሉ ነገር ለማቅረብ ከፍተኛ ግዢ እንፈጽማለን። ብዙ አቅራቢዎች አሉን። ከነዚህ አቅራቢዎች ጋር ግንኙነት አለን፣ እንገዛለን፣ እናስበስላለን፣ እናቀርባለን። እና ይሄ የግዢና የፋይናንስ ስርዓት ትንሽ ነጻነት ይፈልጋል። በመንግስት የግዢና የፋይናንስ ስርዓት ብቻ ከቆለፍከው ይህን መስጠት አይቻልም። የሀገሪቱን የግዢ ህግ፣ የፋይናንስ ህግ umbrella አድርጎ በዛ ልክ የሚወጣ ማለት ነው። ይሄን ለማድረግ ደግሞ ቦርድ በሚያወጣው መመሪያ፣ ቦርድ በሚያጸድቀው የክፍያ ስርዓት የሚተዳደር ቢሆን ተቋሙ ተልእኮውን በደንብ ለመስራት ያስችለዋል ብዬ ነው ማስበው።
ይህንን management ኢንስቲትዩቱ ለእውነቴን ነው የምልህ ለሀገሪቷ ኢኮኖሚ እድገት አመንክም አላመንክም ኢንስቲትዩቱ እጅግ አስተዋጽኦ ያደርጋል። ሐኪሞች ደስ የሚለኝ የነበረ ምንድን ነበረ? የሚያገኙት ገንዘብ ላይ አልነበረም ጥቅማቸው፣ ደስታቸው የሚያክሙት ሰው የታከመው ሰው መዳኑ ላይ ነው ትኩረታቸው፣ የእሱ የመዳን ላይ ነው አንድ ሐኪም የሚያተኩረው።
ደስታው ያ ያከመው ሰው መዳኑ ላይ ነው እንጂ የራሱ ለሐኪም ቤቱ ጥቅም ፍለጋ ላይ አይደለም ማተኮር ያለበት። ልክ እንደዛው management institute ኡም ማተኮር ያለባቸው ያሰለጠኑት ሰው ምን ያህል ለሀገሪቷ development የሚያበቃ ደረጃ ላይ ወይም ስልጠና ላይ ወይም አዋቂነት ላይ awareness ላይ ደርሷል የሚለውን መለካት ነው።
የእኛ ባለሙያዎች ከደረጃ 1 እስከ ደረጃ 8 የሚሄድ የሙያ መሰላል አላቸው። እነዚህ ሰዎች ከፍተኛ እውቀት ያላቸው፣ ከፍተኛ ሙያ ያላቸው፣ ይህን ሁሉ የምነግርህን ገቢም የምናመነጨው እነሱ ነው። እዚሁ ይዘናቸው አገልግሎት እየሰጡ አገርንም ተቋሙንም የሚጠቅሙ የምናደርጋቸው ይሄ የሙያ መሰላላቸው ተጠብቆ ሲቀጥል ነው። ይሄ ካልሆነ የውጭው ገበያ በጣም አማላይ ነው። እንዲያውም አሁንም ባለበት እኛና የውጭው ገበያ በፍጹም አንገናኝም። የእኛ በጣም ዝቅተኛ ነው። የውጭው ገበያ በጣም በጣም ሳቢ ነው። ተቋሙን ስለሚወዱ፣ ስማቸው አንዴ በተቋሙ ስለሚታወቅ እዚህ መስራትን የሚፈልጉ ናቸው እኛ ጋር ያሉት። ከ150 በላይ ተባባሪ አማካሪዎች አሉ። በተለያየ ሙያ ትልልቅ ቦታ ላይ ያሉ፣ ትልልቅ አቅም ያላቸው፣ የሀገር asset የሆኑ እነዚህ ባለሙያዎች እኛ ጋር ይሰራሉ። እነዚህ አብረውን የሚሰሩ የፋይናንስ ነጻነቱ ኖሮን ስንቀጥል ነው እና ይህንን የሚያሳጣን መሆን የለበትም። ይሄ እንዲሆን በጣም እንፈልጋለን። እነዚህ ነገሮች ከተሟሉ I think ይሄ ተቋም ውጤታማ ሆኖ ይቀጥላል።
በአፍሪካ ደረጃ በዓለም አቀፍ ደረጃ አድጎ ትልቅ የስልጠና ማዕከል ሆኖ አገር የሚቀይር ቢሆን ምኞቴ ነውም ይሆናልም የሚል እምነት አለኝ።